ሰላም ሰላም ውድ ተመልካቾቼ፣ ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን። እኔ ጋ ያለው ሁሉ መልካም ነው። ተመልካቾቼ ይኸውላችሁ ዛሬ ደግሞ ባለፈው እንዳሳየዋችሁ ስለ ሆቴል ቤት አሰራር ዲዛይኑ እንዴት ነው እሱ የሚለውን ነገር፣ ዝርጋታው እንዴት ነው እሱ የሚለውን ነገር እሱን አሳይቻችሁ ነበረ። ዛሬ ደግሞ የ breaker ኡ የእሱ የሆነው ለሆቴሉ የሚሆን breaker ኦች ስንት breaker ኦች ነው የተጠቀምነው፣ ምን አይነት breaker ነው የተጠቀምነው የሚለውን ነገር እሱን አንድ በአንድ ማሳያችሁ ነው የሚሆነው። እናም ተመልካቾቼ እዚህ ጋር በጣም ትምህርት ሰጪ የሆነ ቪዲዮ ስለሆነ ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ እንዲሁም የደውሏን ምልክት በመጫን on ላይ በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ይሆናል ማለት ነው። እናም ተመልካቾች እዚህ ጋር በመጀመሪያ ከ breaker board ስንነሳ breaker board በሁለት አይነት breaker board አለ። አንደኛው plastic breaker board የምንለው አለ። ሌላው metal breaker board የምንለው አለ። ይሄ ልዩነቱ ምንድን ነው? እሱ metal breaker board ብለን የምንለው ብረት የሆነ or በብረት የተሰራ ላሜራ የሆነ breaker board ነው። ይሄ እንደምታዩት ማለት ነው። ይሄ metal breaker board ብለን የምንለው ነው። ሌላው plastic breaker board የምንለው አለ። ሌላው plastic breaker board ብለን የምንለው ደግሞ ይኸውላችሁ ልክ በእንደዚህ አይነት መልክ የተቀመጠ ነው። ይኸው እንደምታዩት plastic breaker board የምንለው ይህንኛው ነው። ስለዚህ ያንኛው metal breaker board ነው፣ ይህንኛው plastic breaker board ነው። ስለዚህ በዚህ አይነት መልክ ነው የሚቀመጠው ከ breaker board ስንነሳ። ሌላው በ breaker standard ም ደግሞ በጣም አሪፍ የሆነ breaker ም ደግሞ አለ። ብዙውን ጊዜ እኔ ለዝርጋታ or ለአንድ ቤት የምጠቀመው breaker Chint breaker ነው። Chint breaker ሆኖ ራሱም ሆኖ አንደኛና ሁለተኛ አለው። Chint breaker original የተባለው ይሄንኛው ነው። ስለዚህ ስትጠቀሙ or breaker ም ስትገዙም በእንደዚህ አይነት መልክ ብትገዙ ተመራጭ ነው የሚሆነው። ይህንኛው Chint breaker ይባላል። በጣም አሪፍ ነው። ከ10 አምፒር ጀምሮ አለ። ከ6 አምፒር ጀምሮም አለ። 6 አምፒር፣ 10 አምፒር፣ 16 አምፒር፣ 20 አምፒር፣ 25 አምፒር፣ 32 አምፒር እያለ ይሄዳል ማለት ነው። ስለዚህ እንደዚህ አይነት breaker ኦች ስላሉ እነዚህን ብትጠቀሙ recommend አደርጋችኋለሁ። ሌላው እዚህ ጋር የተጠቀምናቸው breaker ኦች አሉ። ስንት breaker ኦች ናቸው እሱ? 10 አምፒር ለምንድን ነው የምንጠቀመው? 16 አምፒር ለምንድን ነው የምንጠቀመው? 25 አምፒር ለምንድን ነው የምንጠቀመው የሚለውን ነገር እሱን አንድ በአንድ ማሳያችሁ የምነግራችሁ ነው የሚሆነው። እናም ተመልካቾቼ ይሄንኛው ባለፈው የሆነ ጊዜ ሰርቼላችሁ ነበር ቪዲዮ። በእርግጥ ስለ breaker board normally ሰርቼላችኋለሁ። ቢሆንም ግን ይሄንኛው የሆቴል አሰራሩ ስለሆነ የሆቴል አሰራሩ breaker ኡ እንዴት ነው የተጠቀምነው የሚለውን ነገር ማወቅ ስላለባችሁ እሱን ነው የምነግራችሁ ዛሬ ላይ። ስለዚህ እዚህ ጋር እኛ የተጠቀምነው አንደኛ breaker board ኡ ባለ 18 breaker board ነው። ሁለተኛ የተጠቀምነው breaker ደግሞ 15 breaker ነው። 15 breaker ነው። ስለዚህ እነዚህ 15 breaker ኦች ምን ምንድን ናቸው፣ ስንት አምፒሮች ናቸው የሚለውንም ነገር እነግራችኋለሁ። እዚህ ጋር 15 breaker የተጠቀምነው ለምንድን ነው እሱ breaker board ኡ ባለ 18 ሆኖ አንተ ለምንድን ነው እሱ 15 breaker የተጠቀምከው ልትሉ ትችላላችሁ። እዚህ ጋር እንደዛ የተጠቀምኩበት ምክንያት ምንድን ነው እሱ ብዙውን ጊዜ አጠጋግተን ባንጠቀም፣ ለምሳሌ ስድስት breaker የምንጠቀም ከሆነ ባለ ስምንት breaker board የምንለው አለ። እሱን ብንጠቀም ተመራጭ ነው። አሁን ለምሳሌ አራት breaker ብንጠቀም ከሆነ ባለ ስድስት breaker board የምንለው አለ። እንደዛ አይነቶችን ከፍ ያለውን breaker board ብንጠቀም ጥሩ ነው። ሁለት እና ሶስት breaker ዘለል እያደረግን ብናደርግ ማለት ነው። ያም ማለት የ neutral ስብስብ ሊሆን ይችላል። Splice አድርገን እዛ ጋር ልናስቀምጥ እንችላለን። ስለዚህ በዛን ጊዜ ስናጣብበው አራት breaker ተጠቅመን ባለ አራት breaker board የምንጠቀም ከሆነ ምንም እንትን አይኖረውም ማለት ነው። ስለዚህ ይህንኛውን system ስንጠቀም ከፍ ያለውን እንትን ብንጠቀም ጥሩ ነው ብዬ recommend አደርጋለሁ። እና እዚህ ጋር breaker ኦች የተጠቀምናቸው breaker ኦች ስንት ናቸው እሱ ምን ምንድን ናቸው እሱ ብለውን ነገር ነግራችኋለሁ። 10 አምፒር ብለን የምንለው አለ። 10 አምፒር የምንጠቀመው ሙሉውን ለ lighting ነው፣ ለ lighting ነው። ስለዚህ እንደምታዩት አሁን የ lighting ኡን ነው እየሰራን ያለ ነው። ስለዚህ 10 አምፒር ለ lighting lamp የምንጠቀመው ነው። ሌላው 16 አምፒር ነው። 16 አምፒር ደግሞ normally ለፍሪጅ ሊሆን ይችላል፣ ለቲቪ ሊሆን ይችላል። ጠቅላላ ለሶኬቶች line የምንጠቀመው ነው 16 አምፒር ማለት ነው። እንትን እንዳይለባችሁ እንዳይቀላቀልባችሁ። ስለዚህ 16 አምፒር ለ socket line ነው። 10 አምፒር ለ lighting lamp ነው የምንጠቀመው።
ሌላው 20 አምፒር አለ። Normally እዚህ ጋር እኛ 20 አምፒር አልተጠቀምንም። እኛ የተጠቀምነው breaker ኦች ስንት ናቸው? እሱ ሶስት አይነት breaker ነው። አንደኛው 10 አምፒር breaker ነው። ሁለተኛው 16 አምፒር breaker ነው። ሶስተኛው 25 አምፒር breaker ነው። ስለዚህ እነዚህ ስለሆነ ተጠቀምነው እነዚህ ሶስቱን ከፋፍለን ያስቀመጥነው። ስለዚህ እዚህ ጋር 25 አምፒር፣ ከ25 አምፒር ልነሳላችሁ። 25 አምፒር ሶስት breaker ነው የተጠቀምነው። አንደኛው breaker ቀጥታ ከኤልፋ የሚመጣውን line የሚቆጣጠርልን ነው። ሁለተኛው 25 አምፒር ለጄኔሬተር የተጠቀመ line ነው። ለጄኔሬተር የተጠቀመ ነው ያስቀመጥነው ነው። ሶስተኛው 25 አምፒር ለኤሌክትሪክ ምጣድ የተጠቀምነው ነው። ስለዚህ በእንደዛ አይነት መልክ ነው መድበን ያስቀመጥነው። 16 አምፒሩን ደግሞ የምንጠቀመው ለሶኬት ነው ብያችኋለሁ። ፍሪጆች ሊሆኑ ይችላሉ፣ ባር ቤት የሚቀመጡ ፍሪጆች፣ የተለያዩ ለቲቪዎች፣ ለተለያዩ ሶኬቶች የሚሆኑ ይችላል። ስለዚህ እኛ የከፋፈልነው ሶስት እና አራት break፣ ሶስት እና አራት ሶኬቶችን አንድ breaker አድርገን የተጠቀምነው። ሌላው lighting ነው። Lighting ደግሞ lighting ጠቅላላ ለምሳሌ እስከ 10 የሚሆኑ አምፖሎችን አንድ ስዊች ላይ የሚገባው line እንደዛ እየከፋፈለን ነው ሙሉን ያስቀመጥነው። በእንደዚህ አይነት መልክ ነው የተቀመጠው ተመልካቾች። ስለዚህ እዚህ ጋር breaker ኦች ሙሉ የተቀመጡት 15 breaker ኦች ናቸው። እነዚህ 15 breaker ኦች 25 አምፒር 3 breaker ሲሆን ቀሪው እንዳለ 20 ማለት 10 አምፒር እና 16 አምፒር ነው። እንደዛ አድርገን የከፋፈልናቸው ግማሽ በግማሽ ያደረገን ያስቀመጥነው። የሶኬቱን line ትንሽ ከፍ አድርገናል። ስለዚህ እንደዛ አድርገን ስለተጠቀምን እነዚህ ቀያዮቹ ገመዶች ሙሉ የ breaker return ናቸው። ለምሳሌ እዚህ ጋር ሲሰራ እንዴት ነው የሚሰራው? ቀጥታ ከኤልፋ line ይመጣል። ከኤልፋ line የሚመጣው power ቀጥታ neutral ና phase ይመጣል። Neutral ና phase ይዞ ሲመጣ phase ኡ ቀጥታ breaker ላይ ይገባል። Neutral ኡ ቀጥታ ላይ እንደምታዩት እዚህ ጋር ብሎኑ ላይ ይታሰራል ማለት ነው። Breaker ላይ ከገባ ከስር shunt shunt ያደረገ ለሁሉም breaker ኦች ይሰጣል ማለት ነው። ስለዚህ ያ phase ነው። ስለዚህ ከዚህ ከ breaker ኡ return አድርጎ የሚሄደው እነዚህ ቀያዮች አሉ። እነዚህ ቀያይ ገመዶች return አድርገው ሄደው ወደ ነው የሚሄዱት ለ lighting፣ የ lighting እንትን ከሆነ wire ከሆነ ቀጥታ ከዚህ return አድርጎ የሄደው ምን ላይ ይገባል ማለት ነው? ስዊች ላይ ይገባል። እንዲሁም ደግሞ ከ switch return አድርጎ የሚሄደው ቀጥታ ወደ ይሄዳል ማለት ነው? ወደ lamp ይሄዳል። ስለዚህ እንደዚህ ነው return ያደረገ የሚሰራው ማለት ነው። ምን phase። Neutral ግን ቀጥታ direct ነው የሚሄደው። እዚህ ጋር ከ lighting የመጣ፣ ከሶኬት የመጣ፣ ከኤሌክትሪክ ምጣድ የመጣ፣ ከኤልፋ ላይ የመጣውን አንድ ላይ ሙሉ ስብስብ አንድ ላይ ይሆናል ማለት ነው። ከተለያዩ የመጡትን ሙሉን አንድ ላይ እናደርግና ሙሉን እናገናኛቸዋለን። በዛን ጊዜ ይሄ የ neutral ስብስብ ነው ብለን እንጠራቸዋለን ማለት ነው። Phase እንዳልኳችሁ breaker ውስጥ ነው የሚገባው። በ breaker አድርጎ ነው return አድርጎ የሚሄደው ማለት ነው። በእንደዚህ አይነት መልክ ስራዎችን እንሰራለን ማለት ነው ተመልካቾቼ። ሌላው ከዚህ በኋላ ደግሞ lighting አሰራሩ እንዴት ነው እሱ፣ spot እንዴት ይሰራል፣ center light እንዴት ይሰራል የሚለውን ነገር የ finishing ስራውን ደግሞ ቀጣይ ቪዲዮ ሰራላችኋለሁ። ለዛሬ ይህን ይመስላል። ስለነበረ እንግዲህ ከልብ አመሰግናለሁ። ይህን ቪዲዮ እስከ መጨረሻ እዩት። በጣም አሪፍ ስራ ነው። መልካም ቆይታ።
Two, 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 three, two, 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 three, two, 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 three, two, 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 three. Two, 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 three, two, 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 three.
T, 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 T,